የባህር ዳር ከተማ አስተዳደር የመንግስት ሰራተኞች መንግስት በሚሰጠው ተልዕኮ መሰረት በመሰማራት የሀገርን ሕልውና ለማስጠበቅ መዘጋጀታቸውን ገለጹ። የከተማ አስተዳደሩ የመንግስት ሰራተኞች በግንባር ከመዝመት ባሻገር አካባቢያቸውን ከአሸባሪ ቡድኑ ጋር ከሚሰሩ የውስጥ ባንዳዎች በንቃት እንደሚጠብቁም ተናግረዋል። አማኑኤል ጸጋዬ ተጨማሪ አለው።
ጥቅምት 24 2013 የአገር ደጀን የሆነው የሰሜን ዕዝ ሜካናይዝድ ክፍለ ጦር በአሸባሪው ቡድን የፈሪ ዱላ ድንገተኛ ጥቃት ደረሰበት። ኢትዮጵያና እውነተኛ ኢትዮጵያውያን የማይረሱት ይህ ክስተት የባህር ዳር ከተማ አስተዳደርና በስሩ ያሉ ሰራተኞች በነበራቸው ወቅታዊ የምክክር መድረክ ታስቧል። የባህር ዳር ከተማ አስተዳደር ሀገር አፍራሹን የትግራይ ወራሪ ኃይል ወደ መቃብር ለመላክ ህዝብ የማደራጀት ዘመቻውን አጠናክሮ ቀጥሏል። ከሰሞኑ ከነዋሪዎች ጋር ተወያይቶ በአንድነት በመቆም አሸባሪውን ቡድን ለመፋለም ያለውን ቁርጠኝነትን በጋራ አረጋግጧል። በዚሁ ዙሪያ ከከተማ አስተዳደሩ የመንግስት ሰራተኞች ጋርም ተመሳሳይ ምክክር መድረክ አካሂዷል።
አቅም አለ፣ ኃይል አለ። ማደራጀት ብቻ ነው ችግራችን። እነሱ በመጡበት አግባብ ስንሄድ እናየዋለን ውጤቱ። አፈርም ቢሆን በጥብጠን ጠጥተን አለንልህ ለወገናችን ማለት አለብን።
በአሁኑ ሰዓት በየቦታው የተቀመጡ ተፈናቃይ ወገኖቻችን ላይ ስራ ተሰርቶ ሁሉም አካል አካባቢውን ነፃ ማውጣት አለበት። እዚህ ላይ እስከ መቼ ነው ተፈናቃይ ነን ብሎ ወጣቱ እየተቀመጠ ያለ?
ፊት ለፊት ልዩ ኃይላችን ፋኖ፣ መከላከያ እየተወደቀ እያለ ከአንድ ጎጥ ተነስተው እነሱ መሽገው የሚኖሩበት አካባቢ ለ30 ለ40 ዓመት አብረው የኖሩትን ወገናቸውን አንስተው ረሽነዋል እዛ ላይ። ስለዚህ ይህ ባለበት ሁኔታ ባህር ዳር የማይደገምበት ምክንያት ስለሌለ ቅድመ ጥንቃቄ መደረግ መቻል አለበት።
ልባችን አጠርተን መጓዝ መቻል አለብን። ስለዚህ አሁንም ቢሆን እዚህ ያለው አካል አዎ ሌሎች መስሪያ ቤታቸውን ዘግተው እየሄዱ ነው። እኛ ግን መስሪያ ቤትን ዘግተን ደግሞ ለተግባር ሳንሆን ደግሞ በቤታችን እንቀመጣለን። ይሄ መሆን መቻል የለበትም።
የከተማ አስተዳደሩ ሰራተኞች ታሪካዊ የአማራ ህዝብና የኢትዮጵያ ጠላት የሆነው አሸባሪው የትግራይ ወራሪ ኃይል ከአያቶቹ በተቀበለው የሴራ ተልዕኮ ምክንያት የሞት አፋፍ ላይ ደርሷል ብሏል። ከሀገር አልፎ የውጭ ባንዳ ተላላኪነትን የተሸከመው ይህ ቡድን በየአቅጣጫው የበተናቸውን ሰርጎ ገቦች በሚገባ ለመቅጣት ቁርጠኛ አቋም መያዝ እንደሚገባም አንስተዋል።
አስመሳይ አለ፣ ለሀገር ተቆርቋሪ አለ፣ እውነተኛ ሰው አለ። ይህን መለየት አለብን። ቅድም የመጀመሪያው ወንድሜ ተናጋሪ በደንብ ብሎታል። ጊዜ አለን፣ እንገመግመዋለን፣ ችግር የለም። አሁን ክልላችንን ከተማችንን እናጽዳ፣ እናጥራ።
ውስጥ ያለውን ማጥራት አለብን። ሁላችን ማሰላለፋችን አሳምረን ሩንዱን መጠናከር አለበት። ሰዎችን ከጎናችን ያሉትን ሰዎች መከታተል አለብን። እያንዳንዳችን ደጃፍ የነካ ስለሆነ
ተልኮ ይዘው በገቡ ባንዳዎች አሰፍስፎ ባህር ዳርን በነውጥ ለመዋኘት ከፍ ስራ ነው ያለው በግልጽ።
የባህር ዳር ከተማ አስተዳደርና የመንግስት ሰራተኞቹ ባደረጉት ምክክር በመንግስት መዋቅር ውስጥ ሆኖ ተልዕኮ በሚያጓትትና ሀገርና ሕዝብን አደጋ ላይ ሊጥል በሚችል የትኛውም አካል ላይ ጠንካራ የእርምት እርምጃ መውሰድ እንደሚገባ ስምምነት ላይ ተደርሷል።
ራሱን ሰዓት ውስጥ የሚከት አመራር ሲኖር ሰዓት ውስጥ የሚከት ህብረተሰብ ይፈጠራል። ስለዚህ የአመራራችንን ቆራጥነት አረጋግጠን ከሄድን በፍጹም አትጠራጠሩ። በፍጹም አይደለም ክልላችንን አገራችንን መጠበቅ የሚያስችል አቅም አለን።
አመራሩ ከክቡር ከንቲባው ጀምሮ ከፍተኛ አመራሩ፣ ዝቅተኛ አመራሩ፣ እኛም አመራር ነን። ሁላችን ልንመር ይገባል። አመራሩ የመቆጣት ስሜት ሊኖረው ይገባል።
በቃን ተብሎ እስከሚመለስ ድረስ አደራጅተን መነቃነቅ አለብን። አይዟችሁ፣ ከጎናችሁ ነን። መቼም ቢሆን ልታፍሩ ወደኋላ ልትሉ አይገባም።
መሪዎቹ በርቱ፣ በደንብ አደራጁን፣ ከፊት ምሩን፣ እኛ ችግር የለብንም የሚል መልስ ስለሰጣችሁን እውነት ለመናገር ከልባችን የመነጨ ምስጋና ነው የምናቀርብላችሁ።